ይመራ ዘንድ ሚካኤልን ሾሜልሃለሁ አለ። ብዙ ነው መንገዳችን፣ የህይወት መንገዳችን ብዙ ነው። የትዳር መንገዳችን አለ። በንግድ የምንተዳደር ኑሮን ለማሸነፍ የምንሄድበት የንግድ መንገዳችን አለ። በነፍስ መንገዶቻችን ደግሞ ሩቅ የምንጓዝ ሰዎች አለን። ስጋ ወደሙ ለመቀበል ያለው ደጅ ጥናት፣ ከተቀበልን በኋላ ደግሞ እስከ ሞታችን ድረስ ያለው የፈተናው መንገድ ብዙ ነው። በዚህ ሁሉ ቅዱስ ሚካኤል ይጠብቀናል። ስሙ የተመሰገነ ይሁን። ታላቅ ውጊያ በሰማይ ሆነ ሰልፍ፣ ሚካኤልና መላእክቱ ከማን ጋር ተዋጉ? ከዘንዶ ጋር። ዘንዶ አሸነፋቸው? ንገሩኝ፣ አሸነፋቸው? ሚካኤል ተሹሟልና ዘንዶ ወደ ምድር ፈጠፈጠው ይላል። በኃይላት ላይ የተሾመ መልአክ ጠላታችንን የሚያፈርጥልን ቅዱስ ሚካኤል ነው። ስሙ የተመሰገነ ይሁን። በሕይወት ፍኖት ላይ እኛን መደገፍ ነው። ቅዱስ ሚካኤል ያልደገፈ ማን አለ እዚህ መሃል? በድርሳነ ሚካኤል ጸበል በረከት ያላገኘ ኦርቶዶክሳዊ ማን አለ? ስንታመም የምንፈወስበት፣ ስንቸገር ድጋፍ የምናገኝበት፣ እንባችን የሚታደስበት፣ በመንገዳችን ሁሉ በየዋህነቱ እየታገሰ ወደ እግዚአብሔር እስኪንደርስ የሚመራን የዋህ መልአክ ቅዱስ ሚካኤል ነው። ክብርና ምስጋና ለስሙ ይሁን። ነገር ግን ከልጅ ከእርሷ የአሕዛብን በብረት በትር የሚገዛው ወንዱን ልጅ ክርስቶስ ኢየሱስን ወለደችልን። ስሟ ለዘላለም የተመሰገነ ይሁን። ለተወለደ መድኃኒት ክብርና ምስጋና ይድረሰው። ችግር ሲኖር ወደ እግዚአብሔር እንጠጋ፣ እግዚአብሔር መልአኩን ይልክልናል። ችግር ሲኖር እንማጸን እግዚአብሔርን መላእክት፣ እነሱ እንባችንን ወደ እግዚአብሔር ያደርሱልናል። እቆማለሁ ብለዋል በእግዚአብሔር ፊት። ስለዚህ የመላእክቱ አገልግሎት እንባችንን ማድረስ፣ ሰቆቃችንን ማድረስ፣ በመንገዳችን እኛን መጠበቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን፣ የቅዱሳን አባቶቻችን አምላክ እግዚአብሔር ሁላችንንም ለዚህ ሰዓት ስላደረሰን ከሁሉ አስቀድሞ ስሙ የተመሰገነ ይሁን። ክቡር አባታችን መልአከ አርያም መምህር ቀሲስ ዘመኑ ሐዲስ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ አባታችን ሊቀ ኅሩያን መምህር ቀሲስ ሳሙኤል የኤርትራ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የቅድስት ማርያም ደብር አስተዳዳሪ፣ ክቡር መጋቤ ሐዲስ መምህር አዋዝ የቅድስት ማርያም የትርጓሜ መጻሕፍት መምህር፣ ከልዩ ልዩ አድባራት የመጣችሁ ካህናት፣ ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል ሰባኪያን፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት አባላት፣ ከሊቀ መላእክት ከቅዱስ ሚካኤል በረከት አማላጅነት ለመሳተፍ እዚህ የተገኛችሁ ከሩቅም ከቅርብም የተሰበሰባችሁ በውስጥም በውጭም ያላችሁ ምዕመናን ምዕመናት በእግዚአብሔር ስም እንደምን ከረማችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? ለባህሪው ሽረት ለመንግስቱ ሕልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭ የድነት ማስገኛ የሆነች የእግዚአብሔር እናት እናታችን የመስቀል ስር ስጦታችን የፍጥረት ሁሉ አማላጅ የአምላካችን እናት ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እሺ፣ እልልታ የምትችሉ ብቻ እስቲ እልል ብላችሁ አመስግኑ። ሁላችሁም አላልኩም እኮ የምትችሉ ነው ያልኩት። አሁን አይችሉ አሉ ማለት ነው። ብፁዕ ሕዝብ ዘየአምር የብቦ ይላል መጽሐፍ። እልልታ የሚያውቅ ሕዝብ ምንድን ነው? ምስጉን ነው ይላል። የማያውቅስ ምስጉን ነው እንዴ? አይደለም ማለት ነው። ስለዚህ ብፁዕ ለመሆን ምን ማድረግ ያስፈልጋል? ማመስገን ያስፈልጋል። ብፁዕ ሕዝብ ዘየአምር የብሎ እግዚኦ በብርሃነ ገጽከ የሐውሩ፣ እልልታ የሚያውቁ ሕዝቦች ብፁዓን ናቸው ይልና በአንተ በፊትህ ብርሃን ይሄዳሉ። ወበስምከ ይትፌስሑ ኩሎ አሚረ፣ በየጊዜው በዘመናቸው ዘወትር በስምህ ደስ ይላቸዋል። ወበጽድቅከ ይትለያሉ፣ በእውነትህ በጽድቅህ ከፍ ከፍ ይላሉ። እስመ ምክሐ ኃይሎሙ አንተ፣ መመኪያቸው አንተ፣ አፋቸውን የሚያላቅቁት አንተን ለማመስገን ከንፈሮቻቸው ቅኔን የሚያፈሰው ለአንተ ስለሆነ በሕይወት ዘመናቸው ትባርካቸዋለህ። እልል የሚሉ የሚያጨበጭቡ የሚያመሰግኑ አምላካቸውን የሚያውቁ ናቸው ይላል። አምላካችንን እናውቀዋለን የምትሉ ታቦተ ሕጉ ቆሟል። እልል ብላችሁ እግዚአብሔርን አመስግኑ። ማን ይመስገን? እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ የምናከብረው በዓል ድርብርብ በዓል ነው። አንድ ሁለቱን ነጥቦች ታቦተ ሕጉ ስለቆመ ታቦት ላከበሩትም ካህን እንደዚሁም ደግሞ ከጊዜውና ወቅቱ ሁኔታ አንጻር ከዚህ ቀጥሎ ላለው መርሃ ግብር ታቦት ላይም የሚሰጠው ትምህርት አጭር መሆን ስላለበት ዋና ዋና ነጥቦች መካከል ሁለቱን ብቻ እናያለን። ዛሬ ኤጲፋኒዎስ የተባለ የቤተክርስቲያናችን ሊቅ አክሲማሮስ በተባለ መጽሐፍ ላይ በዚህ ቀን ቅዱስ ሚካኤል በኃይላት ላይ የተሾመበት ቀን ነው ይለናል። ሚካኤል ስዩም በዲበ ኃይላት ነው የሚለው። የመላእክት ስማቸው በየነገዳቸው ተልዕኳቸው ይለያያል። ኃይላት፣ ሊቃናት ይላቸዋል፣ ስልጣናት ይላቸዋል። በኃይላት ላይ ተሹሟል ቅዱስ ሚካኤል። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማየ ሰማያት ከወጣ በኋላ በመላእክት በስልጣናትና በኃይላት ላይ ከብሮ ገዢያቸው ሆኖ በአባቱ ቀኝ ተቀመጠ ብሎ ጴጥሮስ እንደጻፈልን መላእክት በየነገዶቻቸው ይጠራሉ። ስለዚህ ቅዱስ ሚካኤል በኃይላት ላይ ተሾመ። ኃይልና ክብር፣ ከፍታና ልዕልና። ቅድም ሰንበት ተማሪዎቹ በመጨረሻ ላይ የቅዱስ ሚካኤልን ከፍታ በዝማሪያቸው ተናግረዋል። በልዕልና ከፍ ከፍ ማለቱ፣ መንበሩ ከፍ ማለቱ፣ መሾሙ፣ በኃይላት ላይ የተሾመ መሆኑንና ሲያበስሩን ነበረ። ክብርና ምስጋና ለአምላካችን ይሁን። እንግዲህ መላእክት ትናንትና ለነበራችሁ ሰዎች ከሰው ልጆች ጋር ያላቸውን ቁርኝት ተመልክተናል። ሰው በተፈጠረበት ዘመን በውድቀት ጊዜ ከእግዚአብሔር ጋር ያለው ትስስር ተበጥሶ እንዳይጠፋ በዛ በመጥፎ የመከራ ዘመን ያልተለዩን መላእክት ናቸው። ለእግዚአብሔርም ቅርብ ሆነው ለሰውም ቅርብ በዘላለማዊ ፍጥረት መካከል ላይ የነበሩት እነሱ ናቸው። እግዚአብሔር በተወለደ ጊዜ ዓለምን ለማዳን ከፍጥረታት በጣም ደስ ያላቸው መላእክት ናቸው። እግዚአብሔር ሰውን ሲፈጥር በጣም ደስ ያላቸው የመጀመሪያዎቹ መላእክት ናቸው። ኢዮብ 38 ላይ የእግዚአብሔር እኔ አንተን ስፈጥር ይለዋል እግዚአብሔር ለኢዮብ ከብዙ ትዕግስት መፈተን በኋላ ኢዮብ ሲያሸንፍ ተገልጦለት የእግዚአብሔር ልጆች እልል ሲሉ ይላል። አጥቢያ ከዋክብት ሲዘምሩ አንተ የት ነበርክ ይለዋል። ገና ሰው ሳይፈጠር በፍጥረት የተደሰቱ መላእክት የሰው ልጅ ሲፈጠር እጅግ ደስ ብሏቸው ነበር። ምክንያቱም ዘላለማዊ ፍጥረት እነርሱ ብቻ ነበሩና። የሚያመሰግን በሚሞት ስጋ ላይ እግዚአብሔርን የሚመስል ከፍታ ሰጥቶ እግዚአብሔርን ሰራ። እግዚአብሔር ሰውን ሰራው። ሰው የፍጥረት ሁሉ ገዢ ሆኖ ተፈጠረ። አምላክ አደረገው እግዚአብሔር ሰው። መለከ ማለት ገዛ ማለት ነው። ስለዚህ በክብር ያለው ሰው ግን ለኃጢአት የሚስማማ ሰውነት ነበረው። ኃጢአትም የመስራት መብት ነበረው። እግዚአብሔር ኃጢአትን አልፈጠረም፣ መብትን ግን አልከለከለም። ስለዚህ ዲያብሎስ ያመጣውን ክፋት በመስማቱ ወደቀ። በመጀመሪያዎቹ መላእክት ፍጥረታት ሁሉ ደስ ቢላቸውም ሳጥናኤል ግን ከወደቀ በኋላ ከእሱ ጋር ተስማምቶ የሚወድቅ ሌላ ዘላለማዊ ኃይል ፈለገ። 99ኙ ነገደ መላእክት ስላልተከተሉት ብቻውን ወድቆ ላለመቅረት ስቦ መሬት ላይ ጣለን። ወድቀን እንዳንቀር እንድንነሳ መላእክት ረጅም ዘመን ሲጠብቁን ቆዩ። ከዛም በኋላ የሰው ልጅ የእግዚአብሔር ልጅ እንዲሆን የእግዚአብሔር ልጅ የሰው ልጅ ሲሆን መላእክት ከምድር እስከ ሰማይ በተተከለች መሰላል ቅዱስ ያዕቆብ በፍኖተ ሎዛ እንደተመለከተው ልክ በቤተልሔም በግርግም በበረቱ በተራራው በዋሻው ፊት ለፊት የብርሃን መሰላል ተተከለና ሰዎችና መላእክት አንድ ሆኑ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ መላእክት ሩሩሃን ናቸው፣ ትሑታን ናቸው።
ፈጣኖች ናቸው፣ እሳታውያን ናቸው፣ መናፍስት ናቸው። መንፈስ ያደርጋቸዋል ይላል። ትናንትና ተምረናል ይህንን ሁሉ። ከነዚህ ሁሉ መካከል ታዲያ የመጀመሪያው ፍጥረት መልአክ፣ የመጀመሪያ ቀን የተፈጠሩት መላእክት መካከል አለቃቸው የነበረ ሳጥናኤል በወደቀ ጊዜ በኃይላት ላይ እግዚአብሔር ሚካኤልን ሾመው። ሚካኤል ስዩም ተባለ፣ ተሾመ። በዲበ ኃይላት፣ በኃይላት ሁሉ ላይ ተሾመ። በምድር ላይ የሰይጣን ኃይል እንዳያውረን፣ እግሮቻችን እንዳይሰናከል፣ እንዳንሰበር፣ መንገድ እንዳይጠፋብን፣ እንዳናዝን፣ ሐዘን እንዳይደቁሰን፣ እንባችን እንዳይበዛ፣ ወገባችን እንዳይጎብጥ፣ መንገድ እንዳይጠፋብን፣ እንዳይጨልምብን፣ ሰማይ እንዳይርቀን ሚካኤል ተሾመልን። የሰይጣንን ኃይል ይሰብር። ስሙ ለዘላለም የተመሰገነ ይሁን። የዲያብሎስን ኃይል ይሰብርልን ዘንድ። ስለዚህ ተሹሞ የመጣው እሱ ነው። መጽሐፈ ኢያሱ ምዕራፍ 5 ቁጥር 15 ላይ ለኢያሱ እኔ ከእግዚአብሔር የሰማይ ሰራዊት አለቃ ሆኜ የተሾምኩ እኔ ነኝ ይላል ቅዱስ ሚካኤል። ቅዱስ ገብርኤል ለዳንኤል በነገረው ራእዩን ባሳየበት ጊዜ ከነዚህ መካከል ከሚካኤል በስተቀር እኔን የሚያጸናኝ ማንም የለም የፋርስ መንግስት ሲቋቋመኝ ብሎ ለዳንኤል የነገረው ቅዱስ ገብርኤል ነው። ከሁሉ በላይ የሆነው ቅዱስ ሚካኤል ነው። ስሙ የተመሰገነ ይሁን። ስለዚህ ዛሬ ሚካኤልን የምናከብረው እግዚአብሔር ስላከበረው ነው። እግዚአብሔር ያከበራቸውን ማክበር በመንፈሳዊ ሕይወት የተለመደ ነው። እግዚአብሔር ከፍ ያደረጋቸውን ከፍ ማድረግ መንፈሳዊ ትእዛዝም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንደሚሾማቸው እንደሚያከብራቸው ከተናገረ በኋላ የእናንተን ሹመት እኔ ስሾማችሁ አክብሮ እናንተን ሲቀበል የኔን ሹመት የተቀበለ ነው፣ እኔንም የተቀበለ ነው ብሏል። ዘኪያክሙ ተወክፈ ኪያየ ተወክፈ፣ እናንተን የሚቀበል እኔን ተቀብሏል። ማቴዎስ 10:20። ወዘኪያየ ተወክፈ ተወክፎ ለዘፈነወኒ፣ እናንተን የተቀበለ እኔን ይቀበላል፣ እኔን ደግሞ ጌትነቴን የተቀበለ አብን ይቀበላል ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ሁሉን ማድረግ የሚችል አምላክ መልአኩን እንዲረዳን ለእኛ ሾሞልናል። ተሾመ፣ በመላእክት በኃይላት ላይ ተሾመ። በላይ ባለው ቅዱስ ሚካኤል ቅዱስ ገብርኤልን አስከትሎ ሰይጣን እንዳይተናኮላቸው በኃይላት ላይ ሁሉ ኃይል ተጨምሮለት ተሾመ። ራዕየ ዮሐንስ ምዕራፍ 12 ላይ ዘንዶው ታላቅ ተአምር በሰማይ ተገለጠ ይላል አይደል? ብእሲት እንተ ትለብስ ፀሐየ ወወርኀ ታሕተ እገሪሃ ወዲበ ርእሳ አክሊል ዘ12 ከዋክብት እያለ ወደ ታች ስለ እመቤታችን የሚተርከው ክፍል አለ። ራዕየ ዮሐንስ ራእዩን ሲያይ አንዲት ሴት ፀሐይን ተጎናጽፋ ይላታል። ማርያም የተጎናጸፈችው ፀሐይ የማይጠልቀው ክርስቶስ ኢየሱስ ነው። ክብርና ምስጋና ለስሙ ይሁን። ለጨለማ ዓለም ያበራ፣ ሐዘን ትካዜያችንን ያስወገደ፣ በጨለማና በሞት ጥላ ስር ለምንሄድ ሰዎች የሚደነቅ ብርሃን እንድናይ ድንግል ማርያም ብርሃን ይዛ መጣች። ስሟ የተመሰገነ ይሁን። ስለዚህ ያቺ ሴት ተጨንቃ ትጮህ ነበር ይላል። ወንዱን ልጅ ለመውለድ ስሜቷን ነው። ምጥ የተባለው መሻቷን ነው። ሐዋርያው ቅዱስ ጳውሎስ ክርስቶስ በእናንተ እስኪሳል ድረስ ምጥ ይዞኛል አለ። አርግዞ አይደለም። ምጥ ማርገዝን ወይንም ለመውለድ መጨነቅን ብቻ ሳይሆን አንድ ነገር ለማግኘት ያለን መቃተት ያስባል። እሷ በቃና ዘገሊላ ጌታዋን ልጇን ወይንኬ አልቦሙ ብላ ፈጥና ያለ ጊዜው ሕዝቡን ሁሉ አድን ብላ የጠየቀችው ምጥ ስላለባት ነው። ምጥ ማለት ይሄ ነው፣ መሻት ነው። ዓለም ሁሉ እንዲድን ነው። ናዛዚትነ እምሐዘን ወኃይለ ውርዙትነ እምርስዓን እንላታለን። የሐዘናችን መጽናኛ የእርጅናችን መታደሻ ናት። ትውልድ ሁሉ የታደሰባት እርሷ ናት። ስሟ የተመሰገነ ይሁን። ስለዚህ ድንግል ማርያም እናታችን፣ ቅድስት ድንግል ማርያም እናታችን ለመውለድ ተጨንቃ ጮኸች ይላል። ዓለም እንዲድን ቃተተች ማለት ነው። በዚህ ጊዜ እንዳትወልድ በምትወልደዋ ሴት ፊት ዘንዶ መጥቶ ወረደ፣ ቆመ። ነገር ግን ከልጅ ከሷ የአሕዛብን በብረት በትር የሚገዛው ወንዱን ልጅ ክርስቶስ ኢየሱስን ወለደችልን። ስሟ ለዘላለም የተመሰገነ ይሁን። ለተወለደ መድኃኒት ክብርና ምስጋና ይድረሰው። ከዚህ በኋላ ነው ዘንዶ ሴቲቱን ሊያጠቃ ተነሳ፣ የተወለደውንም ልጅ ሊያጠፋ ተነሳ። እንዳይወለድ ጣረ። አዲስ ኪዳን እንዳይገለጥ ሰይጣን ብዙ ጥሯል። ከዚያ ቅዱስ ሚካኤል ቅዱስ ገብርኤልን አስከትሎ መጣ ነው የሚለው። ታላቅ ውጊያ በሰማይ ሆነ ሰልፍ። ሚካኤልና መላእክቱ ከማን ጋር ተዋጉ? ከዘንዶ ጋር። ዘንዶ አሸነፋቸው? ንገሩኝ፣ አሸነፋቸው? ሚካኤል ተሹሟልና ዘንዶ ወደ ምድር ፈጠፈጠው ይላል። በኃይላት ላይ የተሾመ መልአክ ጠላታችንን የሚያፈርጥልን ቅዱስ ሚካኤል ነው። ስሙ የተመሰገነ ይሁን። ስለዚህ የእግዚአብሔር መልአክ ቅዱስ ሚካኤል ዘንዶውን ጣለ ይላል። የሹመቱ የኃይሉ የግርማው ምልክት ነው። ከዚህ ባሻገር ደግሞ እስራኤላውያንን ወናሁ እፌኑ መልአክየ በቅድመ ገጽከ ከመ ይዕቀብከ በፍኖትከ ይልና ወከመ ያብእከ ውስተ ምድር ዘአስተዳለውኩ ለከ፣ ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ነው የምናገኘው። እነሆ በፊትህ መልአኬን እሰዳለሁ ይጠብቅህ ዘንድ፣ መጠበቅ ብቻም አይደለም፣ በመንገድ ላይ ሁሉ እየረዳ የምትፈልግበት ከነዓንን ያወርስ ዘንድ ይረዳሃል አለ። ይሄ ቃል በአዲስ ኪዳን ለምንኖር ለእኛ መንገዳችን ለረዘመብን ቅዱስ ሚካኤል ያስፈልገናል። ከመላእክት መካከል በትሕትና ይታወቃል። ትዕቢተኛው ዲያብሎስ ሲወድቅ ትሑቱ ሚካኤል ተሾመ። ክፉ ዲያብሎስ ሲወድቅ ደጉ ሚካኤል ተሾመ፣ ደጉ መልአክ ሚካኤል። ጨካኙ ዲያብሎስ ሲወድቅ የዋሁ ሚካኤል ተሾመ። አልቦ ዘይትማሰለከ በልማደ ምሕረት ወሣህል ይለዋል። በምሕረትና በይቅርታ የሚመስል የለም ይላል። እመቤታችንን ያለ ምክንያት አላነሳንም። አዲስ ኪዳን በተገለጠበት እርሷ አለች። ስለዚህ እንበለ ባሕቲታ እኅትከ ማርያም ድንግል፣ ድንግል ብቻ ናት፣ ከእርሷ በስተቀር የሚመስል የለም ይላል። እሷ የትሕትና መምህርት ናት። ስሟ ለዘላለም የተመሰገነ ይሁን። ከዛ ሌላ ከፍጥረታት ሁሉ ሚካኤልን የሚያክል የዋህ የለም። እንደ ሚካኤል ትሑት የለም። ስለዚህ በትዕቢተኛው ዲያብሎስ ፋንታ በኃይላት ላይ ዛሬ ኅዳር 12 ቀን እግዚአብሔር ለእኛ አባታችን የሆነ እግዚአብሔር ስለሚያስብልን በመንገዳችን እንዲመራ ከመ ይዕቀብከ ውስጥ በኩሉ ፍናዊከ በመንገድ ሁሉ ይቀና ዘንድ፣ ከመ ይዕቀብከ በፍኖትከ በመንገድ ይደግፍህ ይመራ ዘንድ ሚካኤልን ሾሜልሃለሁ አለ። ብዙ ነው መንገዳችን፣ የህይወት መንገዳችን ብዙ ነው። የትዳር መንገዳችን አለ። በንግድ የምንተዳደር ኑሮን ለማሸነፍ የምንሄድበት የንግድ መንገዳችን አለ። በነፍስ መንገዶቻችን ደግሞ ሩቅ የምንጓዝ ሰዎች አለን። ስጋ ወደሙ ለመቀበል ያለው ደጅ ጥናት፣ ከተቀበልን በኋላ ደግሞ እስከ ሞታችን ድረስ ያለው የፈተናው መንገድ ብዙ ነው። በዚህ ሁሉ ቅዱስ ሚካኤል ይጠብቀናል። ስሙ የተመሰገነ ይሁን። ቆርቤ እንደገና ባፈርስስ፣ ወደ እግዚአብሔር ተጠግቼ እንደገና ብሸሽስ ብለን እንዳንፈራ ወናሁ እፌኑ መልአክየ በቅድመ ገጽከ፣ በፊት መልአኬን እልካለሁ። አንዴ የኔ ከሆንክ በኋላ ማንም እንዳይነጥቅህ በኃይላት ላይ ሚካኤልን ሾሜልሃለሁ አለ እግዚአብሔር። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ ዛሬ የምናከብረው በዓል የሾመውን እግዚአብሔርን አምልከን የተሾመውን ሚካኤልን ውለታውን ልንቀበል ተሰልፈናል። መላእክት ከሰው ልጆች ጋር ባላቸው ዘላለማዊ ቁርኝት የእግዚአብሔር እንዲሆኑ የሰው ልጆችን ይረዳሉ፣ እንዲያግዙ ትላንትና በዚህ ዙሪያ ብለናል። ስለዚህ ዛሬ በምናከብረው በዓል ላይ ሚካኤል ተሾመ። የሹመቱን ፍሬ እስራኤላውያንን በመምራት አሳየ። ስሜ በእርሱ ላይ ስላለ እንዳታሳዝኑት። ክርስቲያኖች እግዚአብሔርን በመፍራት ተጠንቅቀው እንዲኖሩ መላእክት ይረዷቸዋል። ነገር ግን እግዚአብሔርን የሚያሳዝን ሕይወት ሲኖሩ ደግሞ መላእክት ያዝኑባቸዋል። ስሜ በእነርሱ ላይ ስለተጻፈ አለ ስለ ሾምኩት ቅዱስ ሚካኤልን እንዳታሳዝኑት። እርሱ ለስሜ ቀናኢ ነው። ቅዱስ ሚካኤል ትሑት ነው፣ ለእግዚአብሔር ስም ግን ቀናኢ ነው። ቅዱስ ሚካኤል ደግ ነው፣ ለእግዚአብሔር ስም ግን ኃይለኛ ነው። ስለዚህ ነው ይጠብቅሃል በመንገድ ወደምትሄድበት ምድር ያደርሳል። ግን ስሜ ስለተጻፈበት የቀልድ ሕይወት አትኑሩ። የቅዱስ ሚካኤል ልጆች እግዚአብሔርን መፍራታችን እንድንጠበቅ ይረዳናል። መዝሙረኛው ዳዊትም እንደዚህ ብሎናል፣ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል ያድናቸውማል። እስራኤል በግብፅ የተንከራተቱበትና መከራ የበዛባቸው ዘመናቸው ሲያበቃ ያንን የጨለማ ዘመን ሊያነጋላቸው እግዚአብሔር ሙሴን አስነሳ። ታሪኩ ሰፊ ስለሆነ አሁን አይተረክም። ከሙሴ መነሳት በፊት ግን የእስራኤል እንባ ጸባዖት እስኪደርስ መንታ ልጆቿን የምትረግጥ ራሔል መገኘት ነበረባት። በራማ የተሰማው የሰቆቃ ብዛት ነው። እግዚአብሔር እንባን አባሽ ነው ይላል መጽሐፍ። የሰራዊት ጌታ እግዚአብሔርም እንባን ሁሉ ከፊት ላይ ያብሳል። ችግር ሲኖር ወደ እግዚአብሔር እንጠጋ፣ እግዚአብሔር መልአኩን ይልክልናል። ችግር ሲኖር እንማጸን እግዚአብሔርን መላእክት፣ እነሱ እንባችንን ወደ እግዚአብሔር ያደርሱልናል። እቆማለሁ ብለዋል በእግዚአብሔር ፊት። ስለዚህ የመላእክቱ አገልግሎት እንባችንን ማድረስ፣ ሰቆቃችንን ማድረስ፣ በመንገዳችን እኛን መጠበቅ፣ በሕይወት ፍኖት ላይ እኛን መደገፍ ነው። ቅዱስ ሚካኤል ያልደገፈው ማን አለ እዚህ መሃል? በድርሳነ ሚካኤል ጸበል በረከት ያላገኘው ኦርቶዶክሳዊ ማን አለ?
ስንታመም የምንፈወስበት፣ ስንቸገር ድጋፍ የምናገኝበት፣ እንባችን የሚታደስበት፣ በመንገዳችን ሁሉ በየዋህነቱ እየታገሰ ወደ እግዚአብሔር እስክንደርስ የሚመራን የዋህ መልአክ ቅዱስ ሚካኤል ነው። ክብርና ምስጋና ለስሙ ይሁን። ስለዚህ የቅዱስ ሚካኤል ልጅ መሆን ማለት ትልቅ ነው። እግዚአብሔርን እንደመቀበል ነው። መጽሐፍ እንዳለው እናንተን የሚቀበል እኔን ይቀበላል። ስለዚህ መልአኩ ስትቀበሉት እኔን አክብራችኋል፣ ስሜ በእሱ ላይ ተጽፏል። ተጠንቀቁት መልአኩን፣ እሱን መጠንቀቅ እኔን መጠንቀቅ ነው ያለው እግዚአብሔር ነው። ስለዚህ ዛሬ የምናከብረው በዓላት መካከል ሁለቱም ብንጠቅስ ቅዱስ ሚካኤል ለእኛ የተሾመልን በኃይላት ላይ የተሾመበት የሰይጣን ኃይል፣ የክፋት ኃይል፣ የማጣት ኃይል፣ የተንኮል ኃይል፣ የበሽታ ኃይል፣ የደዌ ኃይል፣ የጭንቀት ኃይል እንዳይገዛን ሊፈውሰን የተሾመበት ቀን ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሁለተኛው እስራኤላውያንን በዛ የመከራ ዘመን የመራበት ነው። ባህር እንዲከፈል እንደ ግድግዳ እንዲቆም ክንፎቹን የዘረጋ እግዚአብሔር መልአክ በሙሴ በትር እግዚአብሔር ታምራትን ሲያደርግ ፈጻሚው ቅዱስ ሚካኤል ነበር። መጋቤ ብሉይ ይባላል። እስራኤል የግብፅ መከራቸው ካለፈ በኋላ የኤርትራ ባህር ዳርቻ ላይ ያሰሙትን ሰቆቃ እግዚአብሔር ሰምቶ በሙሴ በትር የውሃ ግድግዳ አቆመ። የማይፈርስ የውሃ ግድግዳ። ሰው በሃይማኖት ሲኖር ውሃ እንደ ግድግዳ ከፍሎ መሻገር ይችላል። ሰው በሃይማኖት ሲሆን የማይናገሩ ፍጥረታትን ማናገር ይችላል። ትናንትና ብለናል። የውሃው ግድግዳ አልፈረሰም፣ ቀጥ ብሎ ቆመ። በአዲስ ኪዳን ደግሞ ጥምቀት ሆነ። የደም መሰረት ተሰጠውና ተሻገርንበት። ክብርና ምስጋና ለአምላካችን እግዚአብሔር ይሁን። አባቶቻችን ከደመና በታች በውሃ ተጠመቁ አይደለም መጽሐፍ? ያ ደግሞ ጥምቀት በደመናና በውሃ ተጠመቁ። የት? በባህሩ መካከል ከኋላ ፈርዖን ያሳድዳቸው ነበር። ደማቸውን እንደገና የጡብ መገንቢያ ማጥለቂያ ሊያደርገው፣ ልጆቻቸውን እያረደ በስቃይ ሊያኖራቸው በስደተኝነት ዘመናቸው መከራ በዝቶባቸው ነበር። ነገር ግን የስደተኞች ተስፋ እግዚአብሔር እስራኤላውያንን ይረዳቸው ዘንድ ቅዱስ ሚካኤልን ላከ። ዛሬም ስደት በአዲስ ኪዳን አዲስ አይደለም፣ ግን ተስፋሆሙ ለስዱዳን ክርስቶስ አብሮን ይሰደዳል። ክብርና ምስጋና ለስሙ ይሁን። ኢየሱስ ስዱድ ተስፋሆሙ ለስዱዳን ባለፉት ሳምንታት ስናዜም ከነበሩት ዜማዎች መካከል አንዱ እኮ ነው። እሱም ተሰዷል። ስደት አዲስ አይደለም። ከሀገር ወጥቶ መኖር አዲስ አይደለም። ትልቁ ስደት ከሃይማኖት የወጡ ቀን ነው። ከማኅተብ የወጡ ቀን፣ ባህልን፣ ወግን፣ ክብርን ያፈረሱ ቀን፣ ልብስን ያወለቁ ቀን፣ ጸጋን የተገፈፉ ቀን ነው። በጸጋ ሆነው እግዚአብሔርን እያከበሩ በመኖር ውስጥ ከሆነ የስደተኞች ታማኝ መልአክ ማነው ወገኖች? ቅዱስ ሚካኤል ስሙ ለዘላለም የተመሰገነ ይሁን። ስለዚህ ለስደተኞቹ ለእስራኤል የኤርትራን ባህር እንደ ግድግዳ ሲሻገሩ አብሯቸው ነበረ። ከዚያ በኋላ እስራኤል ሀገራቸው እስከሚገቡበት ጊዜ ድረስ መና ከሰማይ እየዘነበላቸው ሲበሉ መና የሚያወርድላቸው ሚካኤል ነበር። ሰባት ደመና ዘርግቶ ይመራቸው ነበር። መልአኩ ይመራቸዋል ብሎ ሁለት ደመና ከፊት ይቀድማል፣ ሁለት ደመና ከላይ፣ ሁለት ደመና ከታች ተነጥፎ አንዱ ደመና ከኋላ ነበር። ሰባቱ ደመናዎች ይጠብቋቸው ነበር። መርሖሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት። ቀን ቀን በደመና ይመራቸዋል፣ ፀሐይ እንዳያቃጥላቸው። ሌሊት ደግሞ ይሄ የደመና አምድ በእሳት ብርሃን ሆኖ ይከተላቸው ይመራቸው ነበር። ማን ስለሆነ? ቅዱስ ሚካኤል ስለሆነ ይመራቸዋል ተብሏል። ወናሁ እፌኑ መልአኪየ በቅድመ ገጽከ ከመ ይዕቀብከ በፍናዊከ ወከመ ያብእከ ውስተ ምድር ዘአስተዳለውኩ ለከ። የምትገባባት ሀገር ያደርስ ዘንድ መልአኩን እልክልሃለሁ። እስከ መንግሥተ ሰማያት ሚካኤል ተሰጥቶናል። ደስ ይበላችሁ። የእግዚአብሔርን መንግሥት እስከምንወርስ ሚካኤል አይለየንም። ስዩም ነው በዲበ ኃይላት። ስለዚህ መልአኬን በፊት አስቀምጫለሁ። የእግዚአብሔር ቃል አንዴ ይነገራል፣ ሁልጊዜ ይሰራል። ስለዚህ ቅዱስ ሚካኤል ዛሬ ይህን ትልቅ ክብር ለእኛ ከእግዚአብሔር ያገኘበት ቀን ነው። እስራኤላውያንን የመራበት መና ይዘንብላቸው ነበር። የሰው ልጅ የትም ቢሆን የእግዚአብሔር መና በረከት ይሰጠዋል። መናውን እንዴት ዛሬ እናገኘዋለን ብንል በላባችን በወዛችን በምናገኘው የእግዚአብሔር በረከት አለ። እስራኤል መናውን ቤታቸው በመሶብ ሞልቶ አያገኙትም። በአሸዋው መካከል እየለቀሙ ያነሱት ነበር። የጋለው አሸዋ ስለነካው አይበላሽም፣ አያርም፣ አይሻግትም፣ አይበላሽም። እግዚአብሔር ያዘጋጀላቸው እንጀራ ቅዱስ ሚካኤል ያዘነበላቸው መና ነው። ስለዚህ ዛሬም የምንሰራው ስራ የልፋታችን ወዛችን አይሻግትም፣ አይጠፋም። ማን? ቅዱስ ሚካኤል በክንፉ ይጋርድልናል በደመና። ሰይጣን እንዳይነጥቅብን ጉልበታችንን ቅዱስ ሚካኤል ይጠብቅልናል። ይሄ ነው ትልቁ ድጋፍ። ስለዚህ በስደት ለነበሩ ሰዎች በሙሉ ድጋፋቸው ኃይላቸው የነበረው ቅዱስ ሚካኤል ነው። እናም እስራኤል እየለቀሙ ይበሉ ነበር። በወዝህ ብላ የሚለውን ሊያሳያቸው የመልቀም እድል ሰጣቸው ይላል የቤተክርስቲያናችን አስተምህሮ። እየለቀሙ መናቸውን እየበሉ እስከ ምድረ ከነዓን ሲገቡ ቅዱስ ሚካኤል ደጋፊያቸው። ዛሬ ቅዱስ ሚካኤል ለእግዚአብሔር ለሚታመኑት ደጋፊያቸው ነው። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸዋል። እግዚአብሔር ቸር እንደሆነ ቀምሳችሁ እዩ በቅዱስ ሚካኤል በኩል። ስለዚህ ዛሬ ቅዱስ ሚካኤል ለእስራኤል እንደደረሰ ለእኔም ድረስልኝ የምንልበት ቀን ነው። እግዚአብሔር ሆይ ቅዱስ ሚካኤልን ለእስራኤል እንደላክ በመከራ ለምገኘው፣ በስደት ለምገኘው፣ በብዙ ስብስብ የሕይወት ጥያቄ ውስጥ ላለው ለእኔ ድረስልኝ ብለን የምንማጸንበት ነው። ያን ጊዜ እግዚአብሔር ይመጣል። እግዚአብሔር ሁሉን ራሱ ማድረግ ቢችልም መላእክትን ይጠቀማል፣ ቅዱሳንን ይጠቀማል፣ መጻሕፍትን ይጠቀማል። የአየር ጸባይ ተጠቅሞ እግዚአብሔር ይባርካል። አንዳንድ ጊዜ ዛፎች አናግረው የባረኳቸው ሰዎች አሉ። በፍጥረታት ተመግበው የዳኑ አሉ። ቁራዎች መግበዋቸው የዳኑ እነ ኤልያስ አሉ። በዘንዶ ጀርባ ተንጠልጥለው ደብረ ዳሞ የወጡ እነ አቡነ አረጋዊ አሉ። ፍጥረታት ያናግሯቸዋል። አናብስት ያናገሯቸው እነ ዳንኤል አሉ። ለእኛ ደግሞ በስራችን ቅዱስ ሚካኤል ቢያናግረን እግዚአብሔር ማድረግ ይችላል አይችልም? ይችላል። ስለዚህ የተሾመልንን መልአክ ካከበርነው እግዚአብሔርን የሚፈሩትን፣ ለእግዚአብሔር የሚታዘዙትን፣ እግዚአብሔር የሾማቸውን ያከበሩ ሰዎች ትልቁን በረከት ያገኛሉና የስደተኞች ተስፋ ክርስቶስ ቅዱስ ሚካኤልን ለሁላችን ወደ ይዘዝልን። በዓሉን በዓለ ፍስሐ ያድርግልን። እስራኤልን በበረሃ የመራ ከኑሮ በረሃ እግዚአብሔር እኛንም ያውጣል። በምንኖርበት ረጅም ጉዟችን ውስጥ እስከ እግዚአብሔር መንግስት መውረስ እስከ መንግስተ ሰማያት ድረስ የመልአኩ በረከት አይለየን። ይቆየን። ስብሐት ለእግዚአብሔር።